ዛሬ አብረን የምንሰራው ቤቲፎር እና cookies ይሆናል ማለት ነው። አብረን እንሰራለን። السلام عليكم ورحمة الله وبركاته። እንዴት ናችሁልኝ? ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ድንቅ የምወዳችሁ የሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበል። ለሀገራችን ሰላምን ለሕዝቦቿ ፍቅርን ተመኘውኝ። ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ አብረን የምንሰራው ፓስታ ፍሎራ ጣፋጭ ነገር ይሆናል ማለት ነው። ቪዲዮን ከመጀመራችን በፊት like፣ share፣ subscribe ማድረግ እንዳትረሱ። የሚያስፈልጉን ነገሮች እዚህ ጋር ቅቤ አለ። የገበታ ቅቤ ነው የሚባለው እኛ፣ እነሱ زبدة ይሉታል። እዚህ ጋር አንድ ብርጭቆ ስኳር ያልሞላ አለኝ፣ የተፈጨ ቫኒሊያ፣ ሁለት እንቁላልና baking powder፣ እንደዚሁም ሁለት ብርጭቆ ዱቄት አለኝ። 2 ማንኪያ baking powder ጨምርበትና ቀላቅዬ አስቀምጠዋለሁኝ ማለት ነው። እንቁላሉንና ያኛውን በማሽን እስከ መመታ ድረስ እንደዚህ ተቀላቅሎ ይቀመጣል። በደንብ እንዲብላላልን ማለት ነው። አሁን ይሄን ቅቤውን እመታዋለሁኝ በማሽን። በደንብ ቅቤው ከተመታ በኋላ ነጭ ሲሆን ስኳር እንጨምርበታለን ማለት ነው። ድምፁን silent አድርጌው ነው፣ ምክንያቱም በጣም ስለሚጮህ ለጆሮአችሁ እንዳይረብሻችሁ ብዬ ነው። ልክ በዚህ መልኩ አያችሁት፣ ቅቤው ራሱ በነገራችን ላይ ስኳር የተፈጨ ስኳር መሆን አለበት፣ ምክንያቱም ቅቤ ብቻ ስለሆነ እንዲቀልጥልን ማለት ነው። ቶሎ የመሟሟት ባህሪ ስለማይኖረው ስኳሩ እንዳያስታውቅ ያደርገዋል። ስለዚህ የተፈጨ ስኳር ነው መጨመር ያለብን። አያችሁት? ልክ በዚህ መልኩ እኔ አሁን ስኳሩን ጨምሬ አሁን ስኳሩና ቅቤው ብቻ ነው እንደዚህ ነጭ የሆነው። አያችሁት አይደል? በደንብ ሲመታ እንደዚህ ነው የሚሆነው። ሁለት እንቁላል ጨምርበታለሁኝ። አሁን ቫኒሊያ ጨምርበታለሁ፣ ምክንያቱም ቫኒሊያ የእንቁላሉን ሽታ የማጥፋት ባህሪ ስላለው ቫኒሊያ ግድ ነው ማለት ነው። ልክ እንደ ኬክ እንደምንሰራው ማለት ነው። አያችሁት? ልክ በዚህ መልኩ አሁን በደንብ መትቼው ጨርሻለሁ። አያችሁት? በነገራችን ላይ ቤቲፎር የሚባለው ራሱ አንድ ጊዜ እሰራላችኋለሁ ኢንሻአላህ። የአረቦች ኢድ ጊዜ ለኢዳቸው እነሱ የባህላቸው የሚያዘጋጁ ጣፋጭ ነገር ነው። እሱ ራሱ በእንደዚህ መልኩ ነው የሚሰራው ማለት ነው። ይሄ ትንሽ ሊጡን ወፈር አድርገዋለሁኝ እንጂ ያንኛው ደግሞ ላላ ብሎ በዚሁ አይነት አሰራር ነው የሚሰራው ማለት ነው። አሁን የማደርገው ምንም አይነት ውሃ ወተትም አይጨመርበትም። ዱቄቱን ብቻ ጨምሬ በዚህ ብቻ ነው የማቦካው ማለት ነው። ስታቦኩት ብዙ ብዙ አትሹት ማለት ነው። አይታሽም። Already ከዱቄቱ ጋር ብቻ እንዲቀላቀልልን ነው እንጂ ባይታሽ እየተመረጠ ይሆናል ማለት ነው። ይሄው ልክ በዚህ መልኩ አያችሁት። በቃ በጣምም እንትን ማለት የለበትም፣ በጣምም መላላት የለበትም። ለቤቲፎር ነው ማላላት የምንችለው። ይሄ ግን normally ፓስታ ፍሎራ በዚህ መልኩ ነው የምንሰራው ማለት ነው። አያችሁት። በቃ እንትኑን ብቻ ዱቄቱን ብቻ ለማቀላቀል ነው። እንደዚህ ጫን ብላችሁ ምናምን ማሸት ምናምን አያስፈልገውም። አያችሁት። በቃ እኔ አሁን የምፈልገውን እንትን ሰጥቶኛል። ልክ አያችሁት እንዴት እንደሚያምር፣ በጣም ነው ደስ የሚለው። ከምር በጣም ነው የሚጥመው ማለት ነው። ሰርታችሁ ሞክሩት እንዳያመልጣችሁ ማለት ነው። እኔ ወደ እናንተ የማቀርበው እዚህ ሰርቼ ሰዎቹ የወደዱትን ለእኔም የተመቸኝ ነው የማቀርብላችሁ ማለት ነው። አሁን ለ10 ደቂቃ አስቀምጠዋለሁ። አሁን እዚህ ጋር ورق زبدة ይባላል። ይሄ እንደዚህ አይነት ورق ያስፈልገናል። ምክንያቱም ለብቻው መዳመጥ አይቻልም ማለት ነው። እንትኑን የመዳመጫውን እንትን የመያዝ እንትን ስላለው በዚህ በወረቀት አድርገን ነው የምንዳምጠው ማለት ነው። ልክ እንደዚህ አድርግና አያችሁት፣ በዚህ መልኩ ወረቀቱ እንደዚህ አጥፌ ወረቀቱ ላይ ነው ከላይ ነው የምዳምጠው፣ ምክንያቱም እንትኑን የመያዝ ባህሪ ስላለው ማለት ነው። አያችሁት፣ ልክ በዚህ መልኩ እንደዚህ ነው መሆን ያለበት።
ይሄ በዚህ መልኩ አድርጌ እንትን እለዋለሁ ማለት ነው። ይሄው በዚህ መልኩ ይሄው አሁን እቃ ላይ አድርጌ ያለሁ የምሰራበት ላይ እንደዚህ እላይ ድረስ ማድረግ አለባችሁ። ምክንያቱም በኋላ ላይ ሙሉ ስለሚሆን እኩል ይሆናል ማለት ነው። እና ትንሽ እንደዚህ እናደርግበታለን በቢላ፣ ምክንያቱም ብዙ እንዲነፋ አይፈለግም። እንግዲህ የምሰራውን ዛሬ በዚህ ነው ማለት ነው። فراولة ወይም strawberry እሱ ነው፣ በሱ ነው የምሰራው። በሌላም flavor ኦች ማድረግ ትችላላችሁ። በ apple እንደዚሁም ደግሞ በብርቱካን፣ በምሽምሽ ምናምን በእነዚህ ነገሮችን መስራት ትችላላችሁ። ለዛሬ ግን እኔ የሰራሁትኝ በ strawberry ነው ማለት ነው። مربى ይባላል በአረበኛ። ያው ሁላችሁም ታውቁታላችሁ፣ የማታውቁት አትኖሩም ብዬ ነው። ልክ ይህንን በደንብ ሁሉም ቦታ ካዳረስን በኋላ ራሱኑ ከላይ ዲዛይን እንሰራለታለን በራሱ ማለት ነው። አሁን ይበቃዋል፣ ብዙ መብዛት የለበትም። ለነገሩ በጣም የምትወዱ ከሆነ ማብዛትም ትችላላችሁ። ምንም የሚያመጣው እንትን የለም። ይሄው አሁን እዚህ ጋር በራሱ እንትን ከላይ ዲዛይኖች እሰራለታለሁ ማለት ነው። አያችሁት? በዚህ መልኩ ዳምጬው እኔ በዚህ እቃ ቆርጬው ነው። እናንተ ደስ ባላችሁ ዲዛይን ማውጣት ትችላላችሁ። በራሱ ሊጥ እናሳምረዋለን ማለት ነው። እንደዚህ አድርጌ ስጨርስ አያችሁት? ደስ ባላችሁ ዲዛይን ብትሰሩለት እንደተመቻችሁ ያምራል፣ ደስ ይላል። የራሳችሁን ማሳመሪያ መጠቀም ትችላላችሁ ማለት ነው። እዚህ ጋም ደግሞ ሌላ color ራሱ የቸኮላታ color እዚህ ላይኛው ከላይ ዲዛይን የምታደርጉበት ላይ ማለት ነው። እንደዚሁም አረንጓዴ color ወይም ቢጫ color የኬክ መስሪያዎች አሉ አይደል? የክሬም እነሱ በእነሱ ማድረጋችሁ ይሄን ከላይ ያለውን በዛም ዲዛይን መስራት ትችላላችሁ። ከዚህ በፊት ሰርቸው ስለነበር ነው እኔ መድገም ስላልፈለግኩኝ እዚህ ሰዎቹ ጋር ስለሆነ የሚመገቡት ማለት ነው። አሁን በዚህ መልኩ አዘጋጅቼዋለሁ። فرن ውስጥ የጋለ فرن ላይ 20 ደቂቃ ወይ 30 ደቂቃ። ይኸው እንግዲህ በዚህ መልኩ ወጥቷል ማለት ነው። ፓስታ ፍሎራችን እንግዲህ በጣም ነው የሚጥመው። አያችሁት እንዴት እንደሚያምር color ኡም ያምራል ዲዛይኑ። እንደገናም ደግሞ እዚህ ጋር የተረፈኝን ደግሞ cookies ሰርቼለታለሁ ማለት ነው። የቸኮላታ ዱቄት ጨምሬ አብኩቸው ነው በዚህ መልኩ ያረኩትኝ። ቪዲዮ ተበላሽቶ ነው እንጂ እንዴት እንደሰራሁትኝ ቀርጬው ነበረ። አላቅም እምቢ አለኝ ማለት ነው። እንግዲህ حبايبي የዛሬው ቪዲዮ ይህንን ይመስል ነበር ማለት ነው። ሰርታችሁ ሞክሩት። Like፣ share፣ subscribe እንዲሁ ደግሞ ያላችሁን አስተያየት comment ላይ በመጻፍ አበረታቱኝ እላለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ትርፍ ይበል ብያለሁኝ። እስር ቤት ላሉት ወገኖቻችንም አላህ ፍትሁን በቅርብ ያቅርብላቸው ብያለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።